እንቧ ደሟ ካፍንጫ እንደሆነ።
ነስር ያለበት ሰው ጭንቀት አይወድም። ጭንቀት አይወድም።
ጂጂ ምን ሆነሻል? እዚህ በሙቀት እንደዚህ አይደለም ነስሯት እንዴ? ነስር እኮ መጥፎ ደም በጣም ሲፈስሽም እኮ መጥፎ ነው። ነስር ያለበት ሰው እኮ እንትን አለው፣ የሚፈሰው አቅም አለው እኮ። እንደዚህ አይንቆረቆሩም እንዴ? ምን ነው በሰው ሀገር ላይ የሚሞቱት እህቶቼ ምን ነው እንዴ? ሬሳችንን እንኳን የሚልክ ሰው የለም።
የለም።
እዛ የፈረደበት ቤተሰብ ነው እንጂ የሚሳቀቅብን እኛ።
እንግዲህ የሚሆነውን ነገር በትዕግስት መጠበቅ እኮ ነው። በትዕግስት እስከ መጨረሻ ማየት ነው፣ መታገስ ነው።
እኔ የት ያለች ደግሞ እኮ ቢያንስ ቢያንስ እንኳን ስልክ ቢያነሱ ወይ እኛ ጋር ወይ እነ ምረት ጋር ወይ እነ ሩታ ጋር እንኳን ቢያነሱ እንሰማለን። በቃ ወይ እኔ ጋር ቢያነሱ ወይ እነሱ ጋር ቢያነሱ እኮ አንድ ነገር እኮ ነው።
አንዴም አያነሱም።
አያነሱም። ኦንላይን ነው ስደውል ዋትሳፕ ወይ ኦንላይን ነው፣ ዋትሳፕ ኦንላይን ነው።
ይሰራል፣ ይቀራል።
እሱን አልሞከርኩትም። እኔ የሚያወራኝ ስልክ አለ። እሱ ስልክ እሱን ታዩ፣ ጥሪው ቀጥታ ጥሪውን ታዩ። ዋትሳፕ ኦንላይን ናቸው። Profile ቀይሯል። ምን ችግር አለ?
ጥቁሩን
ቀይሮታል። የቴሌግራሙን አድርጎታል።
Okay።
ምን ችግር አለ? አታስቡ። በቃ ካልሆነም ደግሞ አልሆነም ብለው እኮ ቁርጣችንን ቢነግሩን እፎይ እንላለን። እህቶችን ቢያለቅሱም ብናለቅስም ብንበሳጫጭም እኮ ይወጣልናል። እንዴ ምነው እኛ እናትና አባቶቻችንንም እኮ ቀብረናቸዋል። ምንም አልሆንም እኮ ህይወትን እየኖርን ነው እኮ።
ወላ ኤፋይን ሰምተ
ኤፋ ያነሳ፣ ኤሉ አታነሳ፣ ማርካ ያነሳ፣ አንድ ሰው ስልክ አያነሳልሽም። አንድ ሰው ማለት ነው።
ተነጋግሮ ነው። ለምን ነው በሰላም ነው ግን ነገሩ።
ማንም ሰው አልተኛውም ብሏል እኮ ማታ።
እንዴት ነው የምተኙ? ያንን ቪዲዮ አይተሽ ወንድምየው እንዴት ነው የምተኙ? እንዴት ነው የምተኙ?
አውጥቶ ጥሏት። አልቀይርም ብላለች። የእናቴ ናፋቂ አልቀይርም ብላለች። ቲጂ ፎቶ ቀይሪ እየተባለች ነው ከታች።
እኔ የሚላክ ነበረ የእህቶች ቪዲዮ ብታው ለእናንተ እኮ የራኮት group ላይ ቲጂ ደህናውን ቪዲዮ ነው መርጬ ተቀበሉ። አብርሽ አጥፍቷል። አዎ አጥፍቷል። ከትናንቱ እረሙ ላይ አብርሽ ላይ የተለቀቀው ቪዲዮ ላይ ሁለቱም ጥፋት አጥፍተዋል። ምኑ ጋ በሉ የሰማችሁ ነው። አንደኛ እረሙ ላይ የተለቀቀው ቪዲዮ ላይ አንደኛ ሩታ ያጠፋችው እረሙ ምን አለ ዳኒ ምን አመሰላችሁ አትጩባት ሲል አብርሽ ምን አገባክ ሚስቴ ነች ሲል እሷ መልሳ አያገባህም በእኔና በሱ ማለት አትግባ ማለት ትችል ነበር። አፋፉ ማለት ትችል ነበር። ይሄ ጥፋት ነው፣ የእሷ ጥፋት ያየሁበት ቦታ አንድ። ሁለት ደግሞ እሱ ትትቷት መሄድ የለበትም ነበር። እያመነጫጨቀም ቢሆን እየጎተታት ታጠገቡ ይዟት መሄድ ነበር ሚስቴ ነች ብሎ። ያኔ ምንም አያመጣም ነበር፣ ምንም አያመጣም ነበር። ይሄ ጥፋት ነው። ስለዚህ አብርሽን የምዘቀዝቁበት ምክንያት ምንም የላችሁም። ቲጂ earphone ሽን አስታኪ እናቴ፣ ቲጂ earphone ሽን አስታኪማ። አንቺ ደግሞ ማለት ነው ትንሿ የምትባይ የጠነዛሽ
40,000 ገባ መሰለኝ። የምር በጣም ባለጌ ልጅ ነው። ኧረ ለሱ
እንባው ያፍስሰው፣ አይኑ ይፍሰስ።
አሜን።